እንግዲህ አልተባለም እንዳይባል ይኸው የተቀዳ የተቀመጠ አለ። ድንግል ማርያም ምክንያተ ድኂን ናት። ድንግል ማርያም ወላዲተ አምላክ የአምላክ እናት ናት ብለናል ማለት ነው። ይሄን እንዳሳያችሁ ፈልጌ ነው። በቃ እግዚአብሔር ይስጥልኝ።
ቃለት ያሰማልን ያሬድ። ያው ከ2 ወይ ከ3 ቀን በኋላ ደግሞ ከራሱ ጋር ራሱ debate ሲያደርግ እናየዋለን። ይሄን ሀሳብ በተቃራኒው ማለት ነው። እና ግን በጣም እናመሰግናለን ያሬድዬ። ሁላችሁም
ጨርሻለሁ። ኢዮባ እየተናገር ከሆነ ዝም ብላ።
አይ አማኑን ላውራው በዚሁ ጉዳይ ብዬ ነው።
ድምፅ አይሰማም እንዴ?
አማኑ ሰምተሃል? አዎ ተሰምተሃል ብሩኬ?
እሺ፣ ቀጥል።
አዎ ሰምቻለሁ።
Okay፣ ሔዋን ለጥፋታችን ወይም ለሞታችን ምክንያት ነች ብለህ ታምናለህ?
ከኔ ነው ዝም ያለው?
ያሬዶ የተቆራረጠበት መሰለኝ፣ ወጥቶ ቢገባ። ቀጥል ኢዮቤ፣ እናንተ ቀጥል።
አማኑ ሰምተኸኛል?
በመጽሐፍ ቅዱስ አነጋገር መሰረት ሔዋን ለአዳም መታለል መሳት ምክንያት ናት። አዳም ደግሞ ለሰው ልጆች በኃጢአት ሁሉ የመውደቅና የሞት ወደ ዓለም የመግባት ምክንያት ሆኖ አዳም ነው እንደ ምክንያት የተጠቀሰው።
Okay፣ እንጂ ሔዋን ምክንያት አይደለችም ነው።
እንግዲህ በማቀው ልክ በመጽሐፍ ቅዱስ መሰረት ሮሜ ምዕራፍ 4ም እንደሚናገረው ከሆነ፣ ምዕራፍ 4 ወይም 5 እንደሚናገረው ከሆነ በአንዱ በአዳም ኃጢአት ወደ ዓለም ሁሉ ገባ፣ ሞትም በሰው ልጆች ሁሉ ላይ ነገሰ ነው የሚለው። ስለዚህ አዳም እንደ ምክንያት ያነሳዋል። መጀመሪያ ተታልላለች፣ እውነት ነው። ግን ደግሞ ለአዳም የመውደቁ ምክንያት ሆና ነው እንጂ ለሰው ልጆች የመውደቅ ምክንያት ሆና አይደለም የተጠቀሰችው።
ስለዚህ አዳም ለሰው ልጆች ሁሉ የመውደቅ ምክንያት የሆነው ትምህርት ያ ስህተቱ ከሔዋን ስለመነጨ ነው አይደል?
ያ።
ታዲያ አንድ አይነት ነገር እኮ ነው። ምን ልዩነት አለው? አሁን እንደው ለማመናፈስ ካልሆነ በቀር
ለሔዋን ደግሞ ከእባቡ ማለት ነው። ከእባቡ ማለት ለሔዋን።
በቃ ማርያም ማን ነው ይቅርታ፣ ሔዋን የእባቡን ድምፅ ሰምታ መሳቷ አዳም እንዲስት አድርጎታል። የሁለቱም መሳሳት ደግሞ ለሰው ሁሉ ጥፋት ምክንያት ሆኗል ነው። የተለየ ነገር አለው?
አዎ፣ የቃላት አጠቃቀማችን ወሳኝነት ስላለው ሔዋን ምክንያት አልሆነችም፣ አዳም ምክንያት ሆኗል።
ሔዋን ምክንያት አልሆነችም።
ለአዳም ነው ምክንያት የሆነችው።
ይሄ ልጅ አዳምስ ለሰው ልጆች ምክንያት ሆኗል አይደል?
አዎ፣ ልክ እባብ ለሔዋን ምክንያት እንደሆነው
ያለ ሔዋን ስህተት ነው እሱ ምክንያት የሆነው።
ሔዋን ለአዳም፣ አዳም ደግሞ ለሰው ልጆች ሆኗል።
ያለ ሔዋን ነው እሱ ምክንያት የሆነው።
ሔዋን ያለ እባብ እንዳልሆነችው እሱም ያለ ሔዋን አልሆነም።
ስለዚህ ሁለቱ ምክንያት ናቸው ነው ባጭሩ።
ያ እባብም ሔዋንም ምክንያት ናቸው። አዳምም።
እሺ፣ ሔዋን የሰይጣኑን ድምፅ ሰምታ የእባቡን ድምፅ ሰምታ በመታዘዟ ብሉ ሲላቸው እሺ ብላ በመቀበሏ ጥፋቱ ወደ ዓለም መጥቷል፣ ምክንያት ሆናለች አይደለ?
ጥፋቱ ወደ ዓለም የመጣው አዳም ከዛ የዛፍ ፍሬ ከእሷ ተቀብሎ ስለበላ ነው።
እንጂ ሔዋን ስለሳተች አይደለም፣ ስለተቀበለች አይደለም።
ትክክል። በአዳም ውድቀት ምክንያት ነው የሰው ልጅ ሁሉ ውድቀት የሆነው።
ታዲያ አንተ ምንድን ነው የምታወራው? አማኑኤል የምትለው ይገባ ነው ወይንስ እኔ ለመቃወም?
ግልጽ ነው አባቴ። ማወራው አንተ የምፈልገውን ካላወራው በቀር ማወራው በጣም ግልጽ ነው።
ቆይ ቆይ አይደለም።
አትቆጣ።
ምን አትበል።
አይ አትቆጣና ማወራው በጣም ግልጽ ነው። አንተ የምታወራውን አንተ የምትፈልገውን እስካላወራሁ ድረስ ካላስቆጣ ማለት ነው።
እኔ የምፈልገውን ስለማውራት አይደለም ያወራሁት። እኔ የምለውን ትቃወማለህ፣ አንተ የምታወራው ግን ከኔ የተለየ አይደለም።
በጣም ነው በጣም ነው።
ችግሩ እሱ ነው። እሺ፣ አዳም ያለ ሔዋን ስህተት አዳም ብቻ ምክንያት የሆነበትን በመጽሐፍ ጠቅሰህ አሳይ። እንግዲህ በዚህ መልኩ እንድናወራ ስላደረግ ጥቅስ እየጠቀስክ እሺ፣ ጥቅስ እየጠቀስክ።
እኔ አሁን በግልጽ የተናገርኩት ምንድን ነው? ወንድሜ ጥቅስ እየጠቀስኩ ነው እያወራሁ የነበርኩት። አሁንም ጥቅስ እየጠቀስኩ አወራሃለሁ፣ ችግር የለውም።
የትኛውን ጥቅስ ጠቀስክ? እስካሁን ስናወራ ቆይ እስካሁን ቆይ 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 አንዴ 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 እስካሁን ስናወራ የትኛውን ጥቅስ ነው የጠቀስክ?
ጥቅስ ልጥቀስልህ፣ ጥቅስ ልጥቀስልህ፣ ችግር የለውም። ልጥቀስልህ።
እኮ እሱን ላነብልህ ነው የጠቀስኩትን ጥቅስ ቅድም አሁን ላነብ ቅድም የጠቀስኩትን ሮሜ ምዕራፍ 5 ላይ ያልኩህ እኮ ወዳጄ።
እስካሁን ስናወራ የጠቀስከው የትኛውን ጥቅስ ነው? አንተ ግን አዳምን ብቻ ምክንያት ታደርግና የሔዋንን እንደው ዝቅ ለማድረግ ትሞክራለህና ስህተቱ እሱ ነው ባጭሩ።
እኔ ያልኩት ደግሞ ምንድን ነው፣ አሁን አንተ ብለከዋል፣ በትክክል ነው የገለጽከው። እባብ ለሔዋን መታለል ምክንያት ሆኗል። ከዛ ሔዋን ደግሞ የእሱን ድምፅ ሰምታ ለአዳም መስጠቷ ምክንያት ሆኗል። ለአዳም ነው መውደቅ ምክንያት የሆነችው ያልኩበት ምክንያት ምንድን ነው? አዳም ባይቀበላት እና ከዛ የዛፍ ፍሬ ባይበላ የሰው ልጆች ሁሉ እንደምንወድቅ ምንም አይነት መጽሐፍ ቅዱሳዊ መሰረት የለም። አዳም ከዛ የዛፍ ፍሬ ስለበላና ተታሎ ስለወደቀ የእሱ ውድቀት ነው ለሰው ልጆች ሁሉ የውድቀት ምክንያት የሆነው። አሁንም የተጠቀሰው ጥቅስ ተታላ በመተላለፍ ወደቀች ነው የሚለው። የእሷን ውድቀት ነው እንጂ የሚናገረው ለሰው ልጆች ሁሉ የውድቀት ምክንያት መሆኗን አይደለም የሚያሳየው። እውነት ነው፣ ለአዳም የመውደቅ ምክንያት ሆናለች፣ ግን ለሰው ልጆች ሁሉ የመውደቅ ምክንያት የሆነው የአዳም ውድቀት ነው። አዳም ባይወድቅ ኖሮ የሰው ልጆች ሁሉ ለዚህ ውድቀት አንዳረግም ነበር። That's why እኔ ቃሉ ላይ አተኩሬ አዳም ነው የሰው ልጆች የመውደቅ ምክንያት ብዬ ስናገር የነበረው ለዛ ነው።
አያማን እሺ።
ግልጽ ነው። ለማንኛውም አንተም ያው ምልህ ሳቅ ምናምን it's illogical, you know it, it's illogical, don't worry፣ ምንም ችግር የለም።
አይደለም
አዎ ምልክ ያው ቅድም አይዞ ስልክ እንትን አልክ፣ አሁን ደግሞ ያው በሳቅ ምናምን እንትን ለማለት ትሞክራለህ። It's fine።
አይደለም፣ አልቻልኩም አልቻልኩም።
የብሽሽቁ አካል ነው። እረዳለሁ፣ እረዳለሁ፣
የሳቅኩት አንተን ለማለት ሳይሆን በቃ አልቻልኩም። ያስቃል።
እረዳለሁ። ችግር የለውም። ያው
አዎ፣ ተረጂ ስለሆንክ ደስ ብሎኛል። Thank you በጣም የምትረዳ ሰው ስለሆንክ።
እረዳለሁ። አዎ፣ አንተም ተረዳኝ።
አሁን
ለማንኛውም ምናልባት ድንገት ከሳኩሽ።
ችግር የለውም፣ ችግር የለውም። መሳቅ ትችላለህ።
እሺ፣ እሺ።
እንደውም ከፍ አድርጌ ቪዲዮ ላይ ሆነ ብስቅ ሁሉ ነው ደስ የሚለኝ። ሳቅ የምወድ ሰው ነኝ።
ኧረ በደስታ በደስታ አባቴ፣ ጌታ ጌታ እኔን ያስፈገግከኝ እኮ።
ሳስብ። እሺ፣ ወደ ሀሳቡ ስንመለስ እሺ፣ ወደ ሀሳቡ ስንመለስ እንግዲህ እኔ የጠቀስኩትን ልክ ነው ትልና ከዛ መልሰህ ግን ሔዋንን ከምክንያትነት ታወጣታለህ።
እሺ
አሁን በጠቀስነው ላይ አይ ለራሷ ውድቀት ነው እንጂ አልክ። Okay፣ ለራሷ ውድቀት ነው እንጂ ምንድን ነው ለሰው ሁሉ መውደቅ አዳም፣ ለአዳም መውደቅ ሔዋንን አደረግ። በእንትኑ ምንድን ነው ጠቅላላ ስናደርገው ማርያም ለሰው ልጆች ይቅርታ፣ ሔዋን ለሰው ልጆች ሁሉ መውደቅ ምክንያት ሆናለች። ምክንያቱ ሲባል ሔዋን ባትስት አዳምም አይስትም እኮ መጽሐፉ እስከተጻፈልን ማለት ነው። የተጻፈልንን ብቻ ስንቀበል። አሁን አንተ ምንድን ነው ያደረግከው? በይሆናል ወይም እንዲስ ቢሆን በሚል ላይ ተመሰረትክ። እኔ ደግሞ በተጻፈው ላይ ስመሰረት የአዳም ስህተት ምንጩ የሔዋን ስህተት ዲያብሎስ ነው። ምክንያቱ ዲያብሎስ በእባብ በኩል አሳተ። የሔዋን ስህተት ምክንያት እባብ፣ የአዳም ስህተት ምክንያት ሔዋን፣ ሲጠቀለል ሶስቱም ለሰው ልጆች ውድቀት ምክንያት ናቸው። ምክንያቱም የአንዱ ያለ አንዱ ስቶ አላየንም። ካለ ትጠቅሳለህ። አዳም ያለ ሔዋን ስቶ ካለ እናያለን፣ ትጠቅስልኛለህ። ሔዋንም ያለ እባብ ስታ ካለች እናያለን፣ ትጠቅስልኛለህ። አይ በተጠቀሰው እናውራ ከተባለ ሶስቱም አንዱ ለአንዱ ምክንያት እየሆኑ ለሰው ልጆች ግን ምክንያት ሆነዋል። የጠቀስነው ጥቅስ ለምሳሌ ሔዋን ራሷ መውደቋ እሷ አስታው አዳም እንደገና ለእሷ መውደቅ አይደለም ምክንያት የሆነው፣ እሷ ራሱ መሳቷ ነው ምክንያት ተደርጎ የተነገረላት። So ይህን ገነጣጥሎ ማየቱ ተገቢ አይደለም ነው። ይህም በዚህ እንግዲህ ሌላ የምትለው ነገር ካለ ልስማና ወደ ቀጣይ ሀሳብ ገባለሁ።
እሺ፣ እግዚአብሔር ይስጥልኝ። አዎ በቃ አንተም already ብለከዋል። እንደተናገርኩት ያልከውን ነገር ነው የተናገርኩት አስቀድሜ። ያንን ያልኩበት ምክንያት እንግዲህ በጣም ብዙ አስረጅ የመጽሐፍ ቅዱስ ሀሳቦች የሚነግሩን በአዳም ወገብ እንደነበርን ነው። ዕብራውያን መጽሐፍ ላይም በግልጽ በአዳም ወገብ ነበርን እያለ ይናገራል። ስለዚህ አዳም ውድቀት ነው የሰው ልጆች ሁሉ ውድቀት ሆኖ የተጠቀሰው።
ቁጥር ስንት ላይ? ቁጥር ስንት ላይ?
እሺ ችግር የለውም፣ እሱንም እናወጣለን።
እሺ።
እስክታወጣ አንድ ጥያቄ ልጠይቀው ሂዩዬ፣ እስኪያወጣ።
አይ ምንም ችግር የለውም። ከእሱ ጋር እንደጀመርን ልጨርስ አባቴ። እኔ ብዙ ሰው ማስተናገድ አልችልም። ይቅር።
አዎ፣ ይኸው እያወጣው ነው። ለምሳሌ መጽሐፍ ቅዱስ ሲናገር ዕብራውያን 7 ከቁጥር 5 ላይ ምን ይለናል? ለምሳሌ ከሌዊ ልጆች ክህነት የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገብ ቢወጡ እነሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው ይላል። እንግዲህ ይህንን ጥቅስ ያመጣሁበት ምክንያት ምንድን ነው?
አዳም ወገብ ይላል።
ወዳጄ ልጨርሳ። ይህንን ጥቅስ ያመጣሁበት ምክንያት ከዛ ያው ችግር የለውም።
ምንድን ጨርሰው? እኔ ይሄን ማስረጃ የጠየቅኩ እኔ ነበርኩ ማስረጃ የጠየቅኩ።
ያው መድረኩ አብርሃም ለመልከ ጼዴቅ፣ እንግዲህ መልከ ጼዴቅ እንደ ጥላም እንደ ቴዎፋን የሚነሳል። ለመልከ ጼዴቅ አስራት አውጥቷል አብርሃም። እና ሌዊ በአብርሃም ወገብ ሆኖ ለመልከ ጼዴቅ አስራት እንደሰጠ ነው የሚናገረው። ሌዊ ማለት ያው የካህናት ዘር ማለት ነው። የካህናት ዘር አስራት የሚቀበለው ራሱ ሳይቀር በአብርሃም ወገብ ሆኖ አስራትን ለመልከ ጼዴቅ እንደሰጠ ይሄ የመልከ ጼዴቅን ታላቅነት ለማሳየት የተጠቀሰ ክፍል ነው ክፍሉ። ስለዚህ በዚህ ውስጥ ምንድን ነው የምንረዳው? በሴት ወገብ እንዳሉ መጽሐፍ ቅዱስ አንድም ቦታ አይናገርም። ማለት ልክ ሌዊ በአብርሃም ወገብ ሆኖ ከዛ ለመልከ ጼዴቅ አስራት እንደሰጠው እኛም በአዳም ውስጥ ሆነን ኃጢአት ሰርተናል፣ ወድቀናል። የሰው ልጆች ሁሉ ኃጢአት የሚቆጠረው በማን ውድቀት ነው ማለት ነው? በአዳም ውድቀት ነው። ስለዚህ ይሄ ክፍል ልክ ሌዊ ሳይፈጠር ገና መጽሐፍ ቅዱስ በግልጽ ነው የሚናገረው፣ ሳይወለድ ገና በአብርሃም ወገብ ሆኖ አስራት ለመልከ ጼዴቅ እንዳወጣው እኛም በአዳም ወገብ ሆነን ኃጢአት እንደሰራን እንደወደቅን ማሳያ ነው። ኢዮባ ቀጥል።
እሺ።
ለዛ ነው የጠቀስኩት።
አዎ፣ እኔ አሁን አዎ፣ እኔ አሁን ወደዚህ ቅድም ስናወራበት የነበረው ርዕስ ላይ እንድታወራ ነበረ እና የሆነ እዚህ ላይ እንዳናወራ የፈለግከው ነገር አለ ምናምን ስትል ያው የከለከልኩ እንዳይመስል ብዬ ነበር የተውኩ።
እሺ።
ባልተው ይሻል ነበር፣ ምክንያቱም ስህተት ስላወራህ ማለት ነው። አሁን ርዕሱ ምንም ሊቀየር ቢፈልግም እንግዲህ ልተው አልችልም። So ያነሳው ሀሳብ by the way የሚነሳ ሀሳብ የተለየ ሀሳብም አልተነሳም። የውርስ ኃጢአት ብለው የሚያወሩ ሰዎች የሚጠቅሱት ሀሳብ ነው። ግን ምን ብለህ ተናገርክ? በአዳም ወገብ ሆነን ሰርተናል አልክ። ምንን? ኃጢአትን። ይሄ ክፍል አጭር መልስ ነው የምፈልገው፣ ከዛን ማብራሪያውን በኋላ እሰጣለሁ። ይሄ ክፍል ኃጢአትን ስለመስራት ነው የሚያወራው።
ምሳሌነቱ ነው የጠቀስኩት። ኃጢአትን ስለመስራት አይደለም የሚያወራው።
ኃጢአትን በወገብ ሆኖ ስለመስራት የሚያወራው የመጽሐፍ ቅዱስ ጥቅስ የቱ ጋር ነው ያለው?
ገረው በአብርሃም አብራክ የአብርሃም ዘር ስለሆኑ እነሱም አድርገዋል ማለት እስከሆነ ድረስ በአዳም ውስጥ ስለነበርን እኛም አድርገናል የሚል ተመሳሳይ implication ነው ያለው።
ጥቅስ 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 ይሄ okay ይሄ አሁን እሺ፣ አሁን ይሄ የአንተ አመለካከት ነው።
ይኸው አሁን የጠቀስኩልህ ጥቅስ አሁን የጠቀስኩልህ
ይሄ አሁን አንተ እንዲህ ቢሆን እንዲያ ነው ብለህ የተናገርከው እንጂ መጽሐፍ ቅዱሳዊ ጥቅስ የለህም።
አሁን የጠቀስኩልህ ጥቅስ በደንብ አለኝ፣ በደንብ አለኝ።
አሁን የጠቀስከው ጥቅስ ስለ ኃጢአት አይደለም ብለኸኛል። እያወራ ያለው ደግሞ ስለ ኃጢአት ነው።
ምን አልከኝ ወዳጄ? ነገርኩህ እኮ ምሳሌነቱ የሚናገረው የአብርሃም ዘር ስለነበር ሌዊ እሱም ይቆጠራል፣ consider ይደረጋል በአብርሃም ውስጥ እንዳደረገ።
Okay።
ለምን የአብርሃም የአብራኩ ክፋይ ስለሆነ ልክ እንደዛው እኛም የአዳም principle ኡን ነው እኮ የማወራ፣ የሚናገረውን ሀሳብ ነው የማወራ።
ስለ ኃጢአት ያወራሉ ክፍሉ ብዬ ስጠይቅ አማኑኤል አማኑኤል አይ ይሄ እኮ ይሄንን የምታወራው principle ኡ መጽሐፍ ቅዱስ ላይ ያለ ከሆነ በጥቅስ አሳየኝ፣ ካልሆነ ያንተ ብቻ ነው እያልኩ ነው።
አሳየው ይኸው ድጋሚ ልሺ እንትን ልበልልህ ከመጽሐፍ ቅዱስ ላሳየህ።
ይሄ ክፍሉ ስለ ኃጢአት አያወራም አልከኝ። Broski ምን ሆነ ነው?
ነገርኩህ እኮ ክፍሉ ስለ ኃጢአት አያወራም፣ ግን ደግሞ በአብርሃም ወገብ ስለመሆን ያወራል።
በቃ ካላወራ ኃጢአት ኃጢአት አንዴ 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 ቆይ ትጠይቀኛለህ።
በአብርሃም ወገብ ስለሆነ እስኪ ሌዊ አንድ ጥያቄ ልጠይቅህ እኔ መልሼ ኢዮብ፣ ለምንድን ነው ሌዊ አሁን እንዲገባህ ነው እያልኩ ያለሁት እንዲገባህ ነው።
አንዴ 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 ትጠይቀኛለህ። አንዴ ትጠይቀኛለህ ስል አንዴ ነው አይሰማም?
እሺ እሺ ቀጥል።
እኔ እያወራ ያለሁት እና አንተ እያወራ ያለኸው ለየቅል ነው። እኔ እያወራ ያለሁት አንተ በአዳም ወገብ ሆነን ኃጢአት ሰርተናል ስላልከው ነው። አንተ እያወራህ ያለኸው እየጠቀስክ ያለኸው ሌዊ በአብርሃም ወገብ ሆኖ መባን ስለማቅረቡ ለመልከ ጼዴቅ ስለማቅረቡ ነው እያወራ ያለው። ኃጢአትን መስራት የሚባል ነገር ግን በአዳም ወገብ ሆኖ ኃጢአትን መስራት የሚባል ነገር ግን የተወራበት የመጽሐፍ ቅዱስ ጥቅስ አለ ወይ እንጂ በአብርሃም ወገብ ሆኖ መባን ስለማቅረብ የተወራ ጥቅስ አለ ወይ አልጠየቅኩም። እሱን ብጠይቅ ኖሮ ይህን ትጠቅስልኛለህ፣ አንተ ልክ ትሆን ነበር። እኔ ጠየቅኩ ግን በአዳም ወገብ ሆኖ ኃጢአት ስለመስራት ነው። አንተ እንደዛ የሚል ጥቅስ
ሀሳቤን በጥያቄ ግልጽ ላድርግልህ። ምናልባት ሳወራ understand ካላረክኝ
አይ ጥቅስ ስለሆነ የጠየቅኩ
በጥያቄ ግልጽ ላድርግልህ።
ጥቅስን በጥያቄ ልታልፈው አትችልም ወዳጄ።
ምናልባት ጥያቄውን ትሰማውና ከፈለክ reject ታደርገዋለህ። ችግር የለውም።
እኔ የጠየቅኩት ጥቅስ ስለሆነ ጥቅስን በጥያቄ ማለፍ አይቻልም።
እሺ ችግር የለውም። ያው እንትን ያው የ Stoic አነጋገር ስላለ እኔ ጠይቄ ልመልሰው፣ ችግር የለውም።
ሀሳብ ብቻ ቢሆን እኔ እምነትህን ነው የጠየቅኩ።
አዎ እኔን እምነቴን ከጠየከኝ ደግሞ አልወሰንኩም። በ theophany ነው ወይም ጥላ ነው አልወሰንኩም፣
Okay፣ አልወሰንክም። ታዲያ ቅድም ለምንድን ነው theophany ነው ብለህ ያብራራኸው?
አልወሰንኩም። ቅድም ያልኩትን አልሰማከኝም ማለት ነው። Theophany ወይም ጥላ ነው ያልኩት፣ አልሰማችሁኝም ማለት ነው።
አይ ሰምቻለሁ። Theophany የምትለውን ያዝኩትና እሱ ላይ ጥያቄ ጠየቅኩ።
No እኮ እንደዚህ ነው ያልኩት፣ ቃል በቃል ወይ theophany ወይ ጥላ ተደርጎ ነው የሚቆጠረው ማለት ነው።
Okay፣ ጥላ ነው ሲባል ምን ማለት ነው?
ጥላ ማለት እንደ ምሳሌ ልታነሳው ትችላለህ። የምር በዛን ዘመን የነበረ ሳሌም የምትባል አካባቢ ኖረ የዛች የሳሌም ንጉስ የነበረ እና እንደዚሁም የእግዚአብሔር ካህን ሆኖ በምድር ላይ ይኖር የነበረ ሰው እና በሕይወቱ በኑሮ ክርስቶስ ኢየሱስን የሚመስል እና ክርስቶስ ኢየሱስ ደግሞ በሙላት እሱን በመግለጥ ፍጻሜው የሆነ ሰው ማለት ነው። ልክ በመጽሐፍ ቅዱስ ላይ እንዳሉ እንደ አባቶች ታሪክ እንደ ብሉይ ኪዳን ታሪኮች ጥላ ነው ማለት እንደዛ ነው።
እሺ ምንድነው theophany ሲባልስ?
Theophany ማለት ደግሞ እግዚአብሔር በብሉይ ኪዳን ይገለጥባቸው የነበሩ መንገዶች ነበሩ። በእሳት ራሱን ገልጦ ያውቃል። በመለከት ድምፅ፣ በአውሎ ነፋስ ድምፅ፣ በመሬት መንቀጥቀጥ፣ በጨለማ፣ በጭጋግ፣ በብዙ መልኩ እግዚአብሔር ራሱን ገልጦ ያውቃል። አንደኛው ራሱን ይገልጥባቸው ከነበረባቸው መንገዶች አንዱ እንደ ጌታ መልአክ ራሱን ገልጦ ያውቃል። እንደ ሰው ራሱን ገልጦ ያውቃል።
እዚህ ክፍል ላይ እሺ፣ እዚህ ክፍል ላይ እንደዚህ ይላል።
እሺ።
አባትና እናት የትውልድ ቁጥርም የለውም፣ ዕብራውያን 7 ላይ የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ካለ በኋላ ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። በእግዚአብሔር ልጅ ተመስሎ ነው የሚለው አይደል?
ተመስሎ፣ አዎ፣ ምሳሌ ይለዋል። ምስል
በማን ነው የተመሰለው?
በእግዚአብሔር ልጅ በኢየሱስ።
ስለዚህ የእግዚአብሔር ልጅ ነው እሱ።
ለምሳሌ ከላይ ምን እያለ ይናገራል? ቁጥር 3 ላይ አሁን አንተ ያነበብከው አባትና እናት የትውልድ ቁጥር የሉትም፣ ለዘመኑ ጥንት ለሕይወቱ ፍጻሜ የለውም እያለ ይናገራል። So ይሄ አገላለጽ just መጽሐፍ ቅዱስ ላይ ስለ መልከ ጼዴቅ የትውልድ ቁጥር አልተነገረንም፣ ለዘመኑ ጥንት ለሕይወቱ ፍጻሜ እንዳለው አልተነገረንም ከሆነ አንተ ያልከው ያስኬዳል። ግን ደግሞ ቃሉን እንዲህ directly ወስደ ነው አንዴ አንዴ እኮ እየመለስኩልህ ነው።
እኔ የጠየቅኩህ ግን ምንድን ነው? እኔ የጠየቅኩህ ግን ምንድን ነው?
እንደ ራሴ ሆኜ ልመልስ እኮ ልመልስልህ ነው።
No፣ የኔ ጥያቄ ምንድን ነው? ጥያቄን አስታውሰኝ አንዴ፣ አስታውሰኝ ጥያቄ።
የራሱ ኢየሱስ ነው ወይ አልከኝ እኮ እሱን ላሳይክ ነው እየመጣሁልህ እኮ ነው። ትንሽ ታገስ፣ እየፈጠንኩልህ እኮ ነው።
የእግዚአብሔር ልጅ ነው ወይ ነው ያልከኝ።
እንትን እንዳይልህ እንዳላደክምህ እየፈጠንኩልህ ነው። አባትና እናት የትውልድ ቁጥር የሉትም። ይሄ አገላለጽ መጀመሪያም መጨረሻም ለሌለው ፊተኛና ኋለኛው ለሆነው ያለና የነበረ ለዘላለም የሚኖር ለሆነው ለክርስቶስ ኢየሱስ ሊውል የሚችልበት አውድ አለ። ለዘመኑ ጥንት ለሕይወቱ ፍጻሜ የለው። ይሄ አገላለጽ ለአንድ ምድር ላይ ለነበረ ሰው ላይሆን የሚችልበት አውድ አለ። ስለዚህ በዚህ ጉዳይ ሊቃውንቱ ምን ይላሉ ማለት ነው? ወይ ከጥላነት አንጻር ወይ ደግሞ ከቴዎፋኒነት አንጻር ያነሱታል። መሰረታቸው ይጥቅስ ነው።
ጨረስክ?
አዎ ጨረስኩ።
ጥያቄ ምንድን ነው ብዬ ያስታወስኩ መጨረሻ እንዲህ እንደሚሆን ስላወቅኩ ነበር። የእግዚአብሔር ልጅ ነው ወይ ብዬ ለጠየቅኩ ጥያቄ ኧረ አዳምጥ።
ኧረ አባቱ መልሼልሃለሁ። ተው እሱ abuse ምናምን ማድረጉን ተው።
አሁን ደግሞ ካወራ በኋላ መልሰህ ደግመህም ታወራለህ እንዴ?
የራስን ሀሳብ
አሁንም ድጋሚ ተደርበኝ ታወራለህ? ይህን ሁሉ ሰምቼ በመሀል ገብቼ ጥያቄን አስታውሰኝ ብዬ ያልኩት እንደዚህ ተሽከርክረ እንደምታልፈው ስላወቅኩ ነበር። እውነት ለመናገር የጠየቅኩት ጥያቄ እርሱ ታዲያ የእግዚአብሔር ልጅ ነው ወይ የሚል ነበር። እርሱ ግን ምን አለ? ልክ መጀመሪያ ያለውን አይ ምሳሌ ነው የሚሉ አሉ፣ አይ theophany ነው የሚሉ አሉ ብቻ ብሎ ዘጋ። So የኔን ጥያቄ መንካት ካልቻልክ ጊዜን በመሀል አትግባ አማኑኤል።
የሚባልበትን መሰረት አሳየው እኮ።
ጥያቄን ነክተህ መመለስ ካልቻልክ ጊዜ አትብላ። እሺ።
አልበላውም።
የእግዚአብሔር ልጅ ነው እሱ።
እሺ ብለህ ስለጠየቀኝ ነው የመለስኩት። አሁንም እየገባሁብህ አይደለም።
የእግዚአብሔር ልጅ ነው እሱ።
ነገርኩህ እኮ የእግዚአብሔር ልጅ ነው የሚሉ ሰዎች የሚያነሱት አባትና እናት የትውልድ ቁጥር የለውም ተብሎ ስለተገለጸ ለዘመኑ ጥንት ለሕይወቱ ፍጻሜ የለውም።
የእግዚአብሔር ልጅ ከሆነ አዳምጥ፣ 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 አዳምጥ፣
ይሄ ለእግዚአብሔር መጽሐፍ ቅዱስ የሚጠቀመው አገላለጽ ስለሆነ
አዳምጥ ስል ለምን እንደሆነ አላውቅም። ዝም ብለህ በተከታታይ ታወራለህ። ድምፄን ውጠህ ለመቀጠል ከሆነ እንግዲህ አብረን ልንጮህ ነው ማለት ነው። የእግዚአብሔር ልጅ ነው የሚሉትን ሊቃውንት ደግፈህ የምታወራ ከሆነ በእግዚአብሔር ልጅ ተመስሎ ይላል። በእግዚአብሔር ልጅ ተመስሎ ስለሚል የእግዚአብሔር ልጅ ነው ሊባል ይችላል።
አሁን ሳውራ እኮ ጣልቃ ካልገባክብኝ በነገራችን ላይ አንጫጫሁም። እዮባ።
ስድብ ግን ጎበዞች ስድብ ጎበዞች ናቸው።
እሺ ሀሳቧ ላይ ታወራለህ ወይስ
አውራ it's okay። ግን መጀመሪያ ነገረ ክርስቶስ ላይ ብናወራ ጥሩ ነው።
ስድብ ያልከው ምን ነው? ስድብ
ዶግማ ዶግማ ትል የለ።
ርዕሳችን ነገረ ክርስቶስ አልነበረም። እንግዲህ አሁን አንተ ግን መጥተህ ርዕስ ልትሰጠን ትፈልጋለህ። አንተ ቤትህን ስከፍት ግን መጥቼ ሙለታ አጠገብ ቁጭ ብሎ ካለ እስቲ ኢየሱስ ለዓለም ሞቷል አልሞተም ብዬ ብጠይቅህ ውረድ ብለህ ነው የምታስወርደኝ። እኔ ግን አሁን ውረድ ብዬ አላስወረድኩም። አየህ፣ ታግሼ ወደ ርዕሱ እንድትመለስ እድል እየሰጠው ነው።
እኔ እንዳንተ አልረብሽም እዮባ። እኔ እንዳንተ እኮ አልረብሽም። አንተ እኮ ደብረ በጥብጥ ነህ። ገብተህ እንዴት እንደምታወቀን ታውቀዋለህ።
ያው የሚታወኩት ትምህርታቸውን ማያውቁና እውቀት ያነሳቸው ሰዎች ናቸው የሚታወቁት። ትምህርታቸውን ማያውቁ በተለይ በጣም ነው የሚጨነቁት።
ስድብ ስድብ ግን ስድብ ግን የራሳችሁ ነገር አውራ እሺ፣ አውራ አውራ
So ሀሳቧ ላይ ታወራለህ ወይስ አሁን እኔ አንድ የቴዎሎጂ መምህር ነኝ ምናምን የሚል ሰው ገብቶ ይህን ያህል ደቂቃ እንዲሁ ዝባዝንኬ እያወራ ሲያባክነው ተማሪዎቹን ደግሞ በምን ያህል ሰዓት እንደሚበድላቸው ነው ማስበው።
እኔ ራሴ እውነት እሱን እያሰብኩ እየተገረምኩ ነበረ። እኩል ሰዓት ነው ያሰብነው።
እኩል ሰዓት ማሰብ ከቻልን ከባድ ነው። የኔና ያንተ ጭንቅላት እኩል ካሰበ። እሺ፣ ሔዋን ለጥፋት ወይም ለውድቀት ምክንያት ነች ብለህ ታምናለህ? ያው ራስ በመጣህበት ለማናገር ነው። ይቅር በለኝ እንግዲህ።
ስለ ጥንተ አብሶ ነው እያወራህኝ ያለው አዳማዊ ኃጢአት ወይ original sin?
አይ አይደለም፣ አይ አይደለም።
ቀጥታ
አማርኛዬ እጅግ በጣም ከሚባለው በላይ ግልጽ ነው። ሔዋን ለውድቀታችን ምክንያት ነች ወይ ወይም እንደዛ ብለህ ታምናለህ ወይ? አማርኛዬ በጣም ግልጽ ስለሆነ መመለስ ከቻልክ ትመልሳለህ፣ ካልቻልክ ደግሞ በክብር እታች ወርደህ tap tap ታደርጋለህ ማለት ነው።
ማድረግ እልሃለሁ። አብሽር፣ አንተን ካስደሰተ ደግሞ ለታብ
Okay፣ እንደዛ ከሆነ አንድ የቴዎሎጂ አስተማሪ ነኝ የሚለውን ሰው copy link እና tap tap ማስደረግ ለእኔ ኩራት ነው።
ሀሳብህ
እታች ሆነ tap tap አድርግ። መቼ እንደምትሻሻሉ አይገባኝም። ትልቁም ትንሹም ፓስተሩም council ኡ መሪም ሁሉም አንድ አይነት። ጌታ ሆይ የሆነ የሚረጭባችሁ መርዝማ አለ፣ ፈውስ ያስፈልጋችሁ።
ኢዮባ፣ ኢዮባ ይሰማል አለው።
አለ አለ ዲያቆን።
እኔ በጣም በጣም የገረመኝ እኮ እንዲህ ስቤው ሁሉ አይደለም እና በስነ ስርዓት guest ልከ ወንድማችን philosopher ሳሚ እንዲህ አይነት ነገር በጣም ከባድ ነው የሚሆነው እና በትክክል ቢያወራ መልካም ነበረ።
አለናት።
ብዙ ጥያቄዎች እኔ ጋም ነበሩ። Anyways እሺ ቀጥሉ።
Guest ልኮ አሉባልታ ያወራል።
Guest ልኮ ምናምን በስነ ስርዓት ምን አይነት
እኔ ከባድ እኮ ነው። ስማ፣ ይሄን የምናውቀው እኛ ቡና ተፈልቶ ነው እሱ።
ያ
አይ፣ እሺ ቀጥሉ። ለማንኛውም
ግን አንዳንድ ሰው ርዕስም ልሰጡን ይፈልጋሉ እንዴ በእኛ ቤት መጥተው።
ቀጥሉ ሰዎች፣ እመለሳለሁ እኔ።
ጉራ ቀጥል።
ዲያቆን ማለት ስለ ርዕስ አውርተህ ርዕሱን ሳጨርስልን
እሺ እሺ። እንዲህ ናት መኩ ቁርጥ ትላለች።
ሳይጨርስልን ሉ ለምን ወጣች ጥያቄ ነበር ለእሷና
እ? አ።
ድንገት መንገድ ላይ ስለሆንኩ ነው እኮ እንዳይረብሻችሁ ብዬ ነው ድምጼ።
ነው እንዴ? እሺ እሺ። ሉ ከየት ቤተ እምነት ነሽ?
ማርያም ታቢ በሉ።
ስፖርት እያደረገች መሰለኝ ዲያቆን ናት ሉ እና
ሉዬም አታረግም። አታጣላኝ አንተ አንተ ሰው አታጣላኝ።
እንኳን አደረሰሽ።
ቲኬዋ እንዴት ነክ?
አማን ነው፣ እግዚአብሔር ይመስገን።
Okay ቲኬ ተኝተህ ነው እንዴ? ድምፅህ
የሰሟችሁ ስለሆነ ነው።
እሺ እንግዲህ በጣም በሚገርም ሁኔታ ጥያቄው ሲጠይቅ አሁን እንደው ስንሄድ ራሱ እንደው logically የእኛ እንግዲህ ውድቀት የመጣው እንግዲህ ያው በአንዱ መበደል ከተባለ እሺ አዳም ነው እንኳን ብለን ብንሄድ ራሱ አዳምን ደግሞ ማን አሳሳተችው ሲባል ሔዋን። ልክ እዚህ ጋር ሲደርስ ኢዮባ ምን ብሎ ይል ነበረ ቅድም? ሔዋንን ደግሞ ማን አሳታት ለማለት ይፈልጋል። ቆይ ቆይ፣ ይህ ትእዛዝ የተሰጠው ለእባቢቷ ነው ወይንስ ለሰው ነው? ትእዛዙ የተሰጠው ለማን ነው? ይሄ የፍቅር ሕግ የተሰጠው ለማን ነበረ? ለሰው። Okay። እና በጣም የሚያስቅ ነገር ሲናገር ነበር እና ገጹ ለጠየቃችሁኝ መጽሐፉ የብርሃን እናት መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል የሚለውን ክፍል 2 ገጽ ነች። ገጽ 375 መከታተል ለምትፈልጉ እሺ። ድንግል ማርያም መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል አለች። የድንግሊቱን ጥበብ ተመልከቱ። በመልአክ በመመስገኔ ደስ ይለኛል ከሴቶች ሁሉ። አንድ ጊዜ ድምፁን አጥፎ በቃ ድምፁ ይገባል። ይቅርታ በጣም እሺ፣ ድምፅ እንትን ስለሚል ነበር። እሺ፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። ድንግል ማርያም መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል አለች። የድንግሊቱን ጥበብ ተመልከቱ። በመልአክ በመመስገኔ ደስ ይለኛል፣ ከሴቶች ሁሉ የተባረከች በመባሌ ደስ ይለኛል፣ አምላክን ለመውለድ በመመረጤ ደስ ይለኛል አላለችም። የእርሷ የደስታ ምንጭ ከእግዚአብሔር የተሰጣት ነገር ሳይሆን ራሱ እግዚአብሔር ነው። እግዚአብሔር የደስታ ምንጭ ከሆነ በሕይወትህ ምንም ነገር ቢከሰት ደስታን አይነካብህም። ድንግሊቱ ከሴቶች ሁሉ የተባረከች በመሆኗ ደስ ያላት ብትሆን ኖሮ ከዚያ በኋላ ከሴቶች ሁሉ የተንከራተተች፣ ከሴቶች ሁሉ ያዘነች፣ ከሴቶች ሁሉ በዲያብሎስና ጭፍሮቹ የተጠላች፣ በሄሮድስ በአይሁድ የተነቀፈች መሆኗን ስታይ ደስታዋ በጠፋ ነበር። እርሷ ግን ደስታዋ የመነጨው ከአምላኳ ብቻ ነበር። ፍጹም የሆነ ውስጣዊ ደስታን ማግኘት የሰው ልጅ ትልቅ ምኞቱ ነው። ሰዎች ደስታን ፍለጋ ብዙ ይደክማሉ። ድንግሊቱን ግን የደስታ ሁሉ ምንጭ የሆነው አምላክ ከእርሷ ጋር ነውና በፍጹም ደስታ ደስ ይላታል። የድንግል ማርያም ደስታ ልጇ ደስታችሁን የሚወስድባችሁ የለም ያለው አይነት ደስታ ነበር። የደስታ መፍሰሻ ሆይ ብለን የምናመሰግናት እመቤታችን የደስታ መፍሰሻ ሆይ ብለን የምናመሰግናት እመቤታችን ከማንም የሚበልጥ ደስታ በእርሷ ዘንድ ነበረ። ደስተኛ የነበረችው በምድር በነበራት ቆይታ የሚያስደስት ኑሮ ስለነበራት አይደለም። እንደ እርሷ የተሰደደ፣ ያለቀሰ፣ የተጨነቀ ፍጡር የለም። እንደ ክርስቶስ መከራ የተቀበለ እንደሌለ እንደ ድንግል ማርያምም ያዘነ የለም። እርሷ ግን ለሌሎች የሚተርፍ ወደ ኤልሳቤጥ የሚሸጋገር ሆድ ውስጥ ወዳለ ጽንስ የሚጋባ ጥልቅ ደስታ ነበራት። ቅዱስ ያሬድ በነፍሷ ደስ ተሰኝታ በሆዷ ተሸከመችው እንዳለ እርሷ የተደሰተችው ስጋዊ ደስታን አልነበረም። ከመንፈስ ቅዱስ ፍሬዎች አንዱ ደስታ ነውና ቅድስቲቱ ማንም ጋር ያልነበረ ደስታ ነበራት። ገላትያ 5:22። በእርግጥም ደስታን ወልዳ ደስ ባይላት ይደንቅ ነበር። እርሷ የወለደችው የመላእክት ተድላ ደስታቸው ነው። እርሷ የወለደችው መወለዱ ለሰው ሁሉ ደስታ የሚሆን ታላቅ የምስራች የሚሆን ልጅ አይደለምን? እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ያለውን አንድያ ልጁን ልጇ እንዲሆን ሰጥቷታልና እርሷም በልጇ ደስ ይላታል። ንጉሥ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ካለ እግዚአብሔር የ9 ወር ቤቱ አድርጎ ያደረባት ድንግል ምንኛ ደስ ይላት ይሆን? መወለዱ ሰውና መላእክትን በደስታ እንዲዘምሩ ካደረገ የወለደችው ድንግል ምንኛ ደስ ይላት ይሆን? ጌታ ለሐዋርያቱ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ካላቸው እግዚአብሔር ሁለተኛ ሰማዩ አድርጎ ዙፋን ያደረጋት በምድር ያለች የጠፈር ባልንጀራ የአርያም እህት ማርያም ምንኛ ደስ ይላት ይሆን? እመቤታችን ሆይ እባክሽን በአንቺ ላይ ከፈሰሰው ደስታ ቀድተሽ ወደ እኛ ወደ ሐዘንተኞቹ አፍስሺ። ኖህ እንደ ላካት ርግብ የመከራችን ውሃ ጎደለ ብለሽ ታበስሪን ዘንድ ወደ እኛ ነይ። እሺ፣ tap tap copy link አድርጉ። እሺ ተወዳጆቼ። እሺ፣ ገጽ 378 የባሪያይቱን መዋረድ አይቷልና። ድንግል ማርያም በማስከተል የባሪያይቱን መዋረድ አይቷልና አለች። ድንግል ማርያም በማስከተል የባሪያይቱን መዋረድ አይቷልና አለች። በሁለቱም አመስጋኞቿ ፊት ራሷን ባሪያ ብላ ጠራች። በገብርኤል ፊት እነሆኝ የጌታ ባሪያ ያለችው ድንግል በኤልሳቤጥ ቤትም የባሪያይቱን መዋረድ አይቷል አለች። በትህትና የተናገርሽ ተራራ ሆይ የተባለላት ድንግል እርሷ ራሷን ዝቅ አድርጋ ባሪያ ነኝ ትበል እንጂ እግዚአብሔር ግን የመረጣት ለእናትነት ነው። ስለ የዋህነቷ ርግቤ አላት። ባሪያው ስትሆን እናቷ አደረጋት፣ የሰማይ አዳራሽም ማደሪያዋ ሆነ እንዳለ ሊቁ። እግዚአብሔር ድንግል ማርያምን ከዓለም ሁሉ ሴቶች ለይቶ ለእናትነት የመረጠበት ብዙ ምክንያት አለው። በዓለም ላይ በድንግል ማርያም ልክ ደስ ያሰኘችው ሌላ ሴት ኖራ ቢሆን በመረጣት ነበር። በዚያ ዘመን ቁጥር የሌላቸው ደናግል በእስራኤል ቢኖሩ ንጉሥ እግዚአብሔር የቅድስና ውበቷን ወዶ ርግቤ መደምደሚያዬም አንዲት ናት ብሎ የወሰነባት እርሷ ነበረች። መኃልየ መኃልይ ሰለሞን ምዕራፍ 6 ቁጥር 8። ሆኖም ለምን እንደመረጣት ስትገልጽ ቅድስናዬን አይቷልና፣ ንጽሕናዬን ተመልክቷልና፣ ድንግልናዬን አይቷልና አላለችም። የባሪያይቱን መዋረድ አይቷልና ብላ የትህትናዋን ጥግ የበለጠ የሚያሳይ ቃልን መረጠች። ቅዱስ ያዕቆብ ዘስሩግ እርሷ በእግዚአብሔር ዓይን በታየ ቅድስና ውበት የተሞላች ነበረችና በእርሷ ንጹሕ ማኅፀን ሊያድር ወደደ። እንደ ድንግል ማርያም ራሱን ዝቅ ያደረገ ትሑት ማንም የለም ይላል። በምድር ካሉት ሰዎች ሁሉ ይልቅ ትሑት ነበረ ተብሎ ከተነገረለት ከሙሴ ጀምሮ ትሑታን ከተባሉት ሁሉ እርሷ በትሕትና ትበልጣለች። ወደ ትሑት መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ያለው አምላክ ወደ ድንግል ማርያም እንዲመለከት ያደረገው ጥልቅ ትሕትናዋ ነበር። የድንግል ማርያም ትሕትና እግዚአብሔር ከሰማይ የወረደበት መሰላል ነበረ። ትንሹ የናርዶስ ቅጠል መዓዛው ከሩቅ እንደሚያውደው የድንግሊቱ ትሕትና ሰማይ ድረስ ደረሰ። እግዚአብሔር ሰሜንና ደቡብን ምስራቅና ምዕራቡን ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም፣ ያንቺን መዓዛ ወደደ እንዲል በትሕትናዋ መዓዛ እግዚአብሔርን ከእርሷ እንዲወለድባት ያደረገች ትሑት ማርያም ብቻ ነበረች። ድንግል ማርያም የባሪያይቱን መዋረድ አይቷልና ስትል የራሷን ብቻ ሳይሆን የሔዋንንና የሴት ልጆች ሁሉ መዋረድ ማብቃቱንም አብራ መሰከረች። ሴትነት የሰው ልጅ ውድቀት ምክንያት ከመሆን ወደ ሰው ልጅ ድህነት ምክንያት በእርሷ ምክንያት እንደተሸጋገረ ትውልድ ሁሉ የሚረግሟት ሴት ትውልድ ሁሉ ብፅዕት በሚሏት ሴት መተካቷን በሚያበስር ቃል እግዚአብሔር የባሪያይቱን የሔዋንን ሕማም መመልከቱን ገለጠች። ዲያቆን ማቲያስ እሺ ይግቡ። Invite እኮ አድርጌዎታለሁ። በውስጥ እኮ እንድናወራ የፈለግነው ምን እንደሆነ ሳያውቁ
ምናልባት አይ ከዲያቆን ማቲያስ ታች ይቅርታ እያለ ነውና ምንም የሚያቀያይም ምንም ነገር ያለ አልመሰለኝም። ምናልባት አንዳንድ ወንድሞችና እህቶች እያሉ ያሉት እኔም እንደተረዳሁት እኔ ራሱ ልል የምፈልገው ብዙ ጴንጤ ቤት የመግባቱ ጉዳይ ላይ መሰለኝ እንደው አትግቡ። አንደኛ ክብራችሁን ዝቅ አድርገው ሲያናግሯችሁም እህት የሚወዳችሁ እህት ወንድሞች እታች ስለሚሰማቸው እንዲህ ለምን ይሉብናል ብለው ስለሚያስቡም አንድም፣ ሁለተኛም የሚሰሩት ፖለቲካ ስላለ ለነሱ ፖለቲካ ግብአት ከመሆን የተነሳ ለምሳሌ ቢያድግልኝ እኔ በተደጋጋሚ ቢያድግልኝ በስልክም በውስጥም አውርተናል፣ live ላይም ተናግሬዋለሁ። ገብቶ ባለፈው አሁን የእነሱ ፖለቲካ አቀንቃኝ ሆኖ ነው የወጣው። የገዛ ወንድሞቹ አልዳኑም ብሎ ወጣ እና እኔ እንደዚህ አይነት አላስፈላጊ የሆነ ዲያቆን እንደዛ አድርገሃል እያልኩ አይደለም፣ ግን ቢያድግልኝ እንደዛ አይነት ነገር አደረገ። አዳም አልዳነም ምናምን ብለው ፖለቲካ ሰሩ። ከዛን ለምን ያችሁ ከቤተክርስቲያን ውጭ ናቸው አለ። ግን እነሱ የሚሉበትን ነገር አቃንቶ መናገር ይቻላል። Plus ደግሞ አለመግባትም አንድ ነገር ነው። የገዛ ሰው የራስን ሰው አሳልፎ ለመስጠት ከመግባትና በዚሁ አጋጣሚ የሚሰማ ከሆነ ቢያድግልኝ እኔ ያለሁበት ቤት እንዲገባ አልፈቅድም። እኔ ቤት አይገባም ቢያድግልኝ በፍጹም ማለት ነው። ምክንያቱም ቢነገረው የሚገባው ሰው ስላልሆነ በውስጥ ካወራሁት በስልክ ከተደዋወልም በኋላ ምናምን እሱ ደውሎልኝ ነው ሊያውም ልክ አይደለም ብሎ ያሰበው ለእኔ እንትን ሊለኝ ማለት ነው። እና ደስ ብሎኝ የእሱን ምክር ሰምቼ ግን ደግሞ በአንጻሩም ደግሞ ተነጋግረን ልክ ነው ብሎኝ ነበር። ግን ገብቶ የገዛ ወንድሞቹን አሳልፎ ሰጥቶ ነው የወጣውና እንደዛ አይነት ማንነት እንዳይኖረን እና ዲያቆንም አትግባ ብለው ሲሉ ከዚህ አንጻር ነው የእነሱ ፖለቲካ አስፈጻሚ ላለመሆን አንጻር ነውና በቃ ቤት ክፈቱ። እኔ ጊዜ ካላችሁ ዲያቆን ማቲያስ ለቢያድግልኝም ያልኩት ይሄንን ነው። ቤት ክፈት በቃ ጊዜ ካለ እዛ የመቆየቱ 14 ሰው ባለበት ይገባል። ቢያድግልኝ 14 ሰው የነበረበት ቤት ውስጥ ገብቶ ሲጨቃጨቅ ስንት ሰው አድርሶላችሁ ይወጣል። ከዛ እና በቃ ቤት ክፈቱና አስተምሩ ጊዜው ካላችሁ እሱ ነው የሚሻለው። ወይም ደግሞ የተከፈቱ የወንድም እህቶች ቤት ሲኖር ግቡና አስተምሩ። የግድ አይደለም ጴንጤ ቤት መግባት ምናምንና ከዛ አንጻር ነው ዲያቆንዬ እሱን እንዲረዱ ማንም በክፋት ምናምን አይመስለኝም እና የተናገሩም ካሉ ሌላውን አላቅም። እኔ በደረሰኝ መልእክት መሰረት ይሄ ስለሆነ ነውና ይችን ለማለት ነው። ብሩኬ ይቅርታ በጣም ግን።
ያው እኛ እርሶን እንዲህ ብለን መናገር ያው አንችልም፣ ያው የታወቀ ነው። እንደ ወንድማዊ ምክር ግን ያው ሁላችንም ደግሞ እንትን ምላት ቤተክርስቲያን ስላለች ደግሞ ዲያቆን የሚለው ስም ደግሞ ስላለ እርሶ ጋር ይናደዳሉ ሰዎች። እርሶን disrespect ሲያደርጉት ከስር ያለው ሰው ምን ይሆናል? ይናደዳል፣ ይደብረዋል። ከዛ ውጡ እያሉ ይጽፉሎታል። አይተው ከሆነ ብዙ ጊዜ comment ላይ ይጽፉሎታል እንጂ የእውቀት ምናምን እዛ ጋር ምናምን አይደለም። እንትኑ ችግሩ ምንድን ነው? በቃ እንደዚህ አይነት ተንኮለኞች ናቸው። እናንተ ስትገቡ ቅንነትን፣ መልካምነትን እንዲሁም ደግሞ ስርዓተ ቤተክርስቲያን ይዛችሁ የምትገቡት ለምን ስሞትም ያስታውቃል። እና እርሱ ግን ሆን ብለው እርሶን ትንሽ emotional አድርገው ምናምን ክፉ ነገር ሊናገሩ ያደረጎትም ይሆናል እና ተንኮለኞች ስለሆኑ ሁልጊዜም እነርሱ ቤት መግባት ደግሞ እንትን የለም። በእርሱ ስንት የምንገለገልኛ ልጆች አለን እና ዲያቆን እንደዚህ ከዛ አንጻር እንዲያስቡበት እና ውጪም እንዳናወራ የፈለኩት ከዛ አንጻር ነው። ከዛ አንጻር እንደዚህ ማለትም ስለሌለብን ማለት ነው። እና ዲያቆን የለዛ ነው። ግን ብዙ ጊዜ invite ያረኮት ነበር መዝሙር አለ ልዘምር ስላሉ እንዲገቡ ማለት ነው ከሰሙኝ። ቅዱስ ኤፍሬም ሶርያዊ ይህንን ሲያብራራ ለአንዳንድ ሰው እንደሚመስለው መወለዱን መሰቀሉን ስናነሳ በዚያው እርሷንም እያነሳሳን እግረ መንገዳችን የምናመሰግናት ሳይሆን ስራዬ ብለን በእርሷ የተደረገውን ድንቅ ነገር አስበን ለብቻዋ እናመሰግናታለንና። አምላክን የወለድሽ እመቤታችን ሆይ አንቺን ብቻሽን ትውልድ ሁሉ ያመሰግንሻል አለ። ትውልድ ሁሉ እርሷን የሚያመሰግንበትን ምክንያትም ሲያብራራ የምድር ነገስታት በብርሃንሽ ይሄዳሉ፣ አሕዛብም በብርሃንሽ ይሄዳሉ፣ ማርያም ሆይ ትውልድ ሁሉ ያመሰግንሻል በማለት በእርሷ በተወለደው ብርሃን ክርስቶስ ፀሐይነት ስለሚሄዱ መንገድም ሕይወትም እውነትም በሆነው ልጇ አምነው የሚጓዙ ሁሉ እንደሚያመሰግኗት ገልጸ። እመቤታችን ትውልድ ሁሉ ብፅዕት ይሉኛል ስትል ለወደፊት የሚወለዱትን ሕዝብና አሕዛብ ብቻ ሳይሆን ከእርሷ በፊት የነበሩትንም የሚያካትት ቃል ነው። ነቢያቱ በትንቢታቸውና በምሳሌያቸው ውስጥ ስለ ክርስቶስ በተናገሩበት ስፍራ ሁሉ ድንግሊቱም አብራ ነበረችና በትንቢቶቻቸው ብፅዕት ይሏታል። ትውልድ ሁሉ የሚለው ቃል ያለፈውን ትውልድ ሊያካትት የሚችለውም ብሉይ ኪዳን የሐዲስ ኪዳን ጥላ፣ ሐዲስ ኪዳን የብሉይ ኪዳን አካል በመሆኑ ሲሆን ብሉይን ትቶ ሐዲስን ብቻ ልረዳ ማለትም ሐዲስ ኪዳን ጥላ ቢስ አካል ማድረግ ስለሆነ ነው። በሐዲስ ኪዳን ለምናምን በአዲስ ኪዳን ለምናምን በወንጌል ለምንመራ ክርስቲያኖች የብሉይ ኪዳን መጻሕፍት፣ የሙሴ ሕግጋት፣ የነቢያት መጻሕፍት፣ የዳዊት መዝሙራት ስለ ክርስቶስ የምንማርባቸው ከወንጌል የቀደሙ ወንጌላት ናቸው። ጌታችን በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ሊፈጸም ይገባል እንዳለው በብሉይ ኪዳን መጻሕፍት ሁሉ በምስጢር የሚናገሩት ስለ ክርስቶስ ነው። ሉቃስ ወንጌል ምዕራፍ 24። አንዱ ዓለምን አስወጣው ገብቶ ሊሰወር ነው። ይሄ ዘፈን እየከፈተ የሚሰወረው ነው። አታስገቡት። እሺ ቦልኩት። እንደውም እየገባ ዘፈን የሚከፍተው ነው። ናትዬ።
እሺ ብሩኬ ቀጥሉ።
ጌታ ሆይ እሺ። እና በቃ ወይ ምገቡ ካላችሁ ቀድማችሁ ግቡ ሰዎች። እሺ፣ ከሙሴና ከነቢያት ጀምሮ ስለ እርሱ የተጻፈውን ተረጎመላቸው ተብሎ የተነገረላቸው የኤማሁስ መንገደኞች በመንገድ ሲናገረን መጽሐፍትን ሲከፍትልን ልባችን ይቃጠልብን አልነበረምን ብለው እንደተናገሩ ብሉይ ኪዳን በእርግጥ ስለ ክርስቶስ እንደሚናገር በሚገባ ትርጉምን ከተረዳን ልባችን በጥልቅ ተመስጦ ይቃጠላል። ይህንን የአባቶቻችንን ጥንታዊ መጽሐፍ ቅዱስ ትርጓሜ መነጽር በዓይናችን ካጠለቅን ብሉይ ኪዳንን እያነበብን በአዲስ ኪዳን ባህር ውስጥ መዋኘት እንችላለን። በአብርሃም ሳል እጂ አስቀድሞ የተነገረበትን ምክንያት primary application እና ፍጻሜውን ultimate fulfillment ስንረዳ በታሪክና ትንቢት ሁሉ ውስጥ መድኃኔ ዓለም ክርስቶስን እያገኘ ነው ስንደነቅ እንኖራለን። በገነት መካከል ተኝቶ ከጎኑ የሁላችንን እናት ሔዋንን ያስገኘውን አዳም ታሪክ ስናነብ በዕለተ ዓርብ በቀራንዮ በመስቀል ላይ አንቀላፍቶ ከጎኑ በፈሰሰው የጥምቀት ውሃ የሁላችን እናት ቤተ ክርስቲያን ያስገኘው ክርስቶስ እናየዋለን። ወይን ጠጥቶ ሰክሮ እርቃኑን የወደቀውን ካም ሲዘብቱበት ሴምና ያፌት እርቃኑን የሸፈኑለትን የኖህን ታሪክ ስናነብ የሞትን ጽዋ ጠጥቶ በሰው ልጅ ፍቅር ሰክሮ እርቃኑን የተሰቀለውን አይሁድ ሲዘብቱበት ፀሐይና ጨረቃ እርቃኑን የሸፈኑለትን ክርስቶስን እናየዋለን። አብርሃም የሚወደው ልጁን ይስሐቅን ሊሰዋ መፍቀዱንና በግ የመስዋዕቱን ታሪክ ስናነብ አንድያ ልጁን እስኪሰጥ ድረስ ዓለሙን የወደደውን እግዚአብሔር አብንና እስከ ሞት ድረስ የታዘዘ ልጁን ንጹሑን በግ ክርስቶስ እናየዋለን። ዳዊት ጎልያድን ድል አድርጎ እስራኤልን ነፃ ሲያወጣ ስናይ ክርስቶስ ዲያብሎስን ድል አድርጎ የሰው ልጅ ነፃ ሲያወጣ ይታየናል። እስራኤል በበረሃ ተጉዘው በበትር ከተመታው ከዓለት ውሃ ፈልቆላቸው ሲጠጡ ስናይ በዕለተ ዓርብ ጎኑን በጦር ተወግቶ በደሙ ጥማችንን ያረካልንን መድኃኔ ዓለም ይታየንና ከቅዱስ ጳውሎስ ጋር ያም አለት ክርስቶስ ነበረ እንላለን። ወደ መገናኛው ድንኳን ገብተን ደብተራ ኦሪትን ብንጎበኝ እንኳ ክርስትናችን አይለቀንም። በመሰዊያው ላይ የሚሰዋውን በግ ስናይ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ኢየሱስ ክርስቶስ በሕሊናችን ይመጣብናል። ወደ ድንኳኑ ዘልቀን በመቅረዙ ላይ መብራት ሲበራ ስናይ እውነተኛው ብርሃን ክርስቶስ፣ ዕጣን ስናይ የኃጢአት ሽታችንን ያራቀልን ክርስቶስ፣ በወርቅ የተለበጠ ታቦት ስናይ በመለኮቱ መለወጥ የሌለበትን ክርስቶስ፣ መናውን ስናይ የሕይወት እንጀራ ክርስቶስ እየታየን እንደ ኤማሁስ መንገደኞች ልባችን እየተቃጠለ ለካስ ኦሪትና ነቢያት ሁሉ የሚናገሩት ስለ ክርስቶስ ነበር እንላለን።